ደም መስጠትም ሆነ መቀበል ሰጪውንም ሆነ ተቀባዩን እንደማይጎዳ የዘርፉ ባለሙያዎች ይናገራሉ። ደም መለገስ ማለት ልትቋረጥ የነበረችን ሕይወት እንደገና ተስፋዋን የማለምለም ሰብአዊ አገልግሎት ነው። በየዓመቱ በሚሊዮን የሚቆጠሩ ሰዎች የሌላ ሰው ደም ይፈልጋሉ። የሐዋሳ ከተማ አስተዳደር ጤና መምሪያ ከናፖሊዮ ፊልም ፕሮዳክሽን ጋር በጋራ በመሆን ሰላምን ማውረድ ብቻ ሳይሆን ለሰላም መውረድ ያስፈልጋል በሚል መሪ ሀሳብ የደም ማሰባሰብ ፕሮግራም በሐዋሳ ከተማ አካሂደዋል። ፕሮግራሙ የተዘጋጀበት ዋነኛ ዓላማ የሰላም ጉዞ ሲሆን ደም መለገስ የፕሮግራሙ አካል መሆኑን ያነሱት የፕሮግራሙ አስተባባሪ አቶ ናፖሊዮን ታየ ናቸው።
ሰላም ጉዞ ከያዛቸው አራት ዓላማዎች አንዱ የደም ልገሳ ነው። በዚህ ጉዳይ ደም እያስተባበርን፣ ምክንያቱም ደም ለሰላም እንሰጣለን በሚል ትልቅ ዓላማ ደም እየለገስን እንገኛለን።
ደም መለገስ ምንም አይነት ጉዳት የሌለው በመሆኑ ደም ለሚፈልጉ ወገኖች መድረስ አለብን ሲሉ ያነጋገርናቸው አርቲስቶችና የሐዋሳ ከተማ ነዋሪዎች ይገልጻሉ።
ደም ስለለገሽ ምንም ነገር የምትሆኙ ነገር የለም። የሚሞላ ነገር ነው። ከልምድ እኔ ያለውኝ እኮ። ስለዚህ የሚጎዳሽ ነገር የለም። ለህሊናሽም እረፍት ነው። ወገን ነው የምትረጂው። አንቺም እኮ ልትታመሚ ትችያለሽ። ያንቺን ደም ሳይሆን የምታገኘው አንቺ የሰጠሽኝን ደም ነው ደግሞ እኔ የማገኘው። የእኔ ደግሞ ለሌላ ውሏል። ስለዚህ ግንዛቤ ማስጨበጫው ላይ በርቱ። መንግስትም ለዚህ ትኩረት መስጠት አለበት ነው የምለው። በቃ።
በብዛት ደም የሚያስፈልጋቸው ዜጎች አሉን። ከኛ ደም ከኛ ሲወጣ በጣም ቀላል የሆነ ደም፣ በጣም ቀላል የሆነ ነገር ግን ከኛ ሄዶ ግን ትልቅ ለውጥ ማምጣት የሚችል፣ ለሰዎችን ሕይወት መታደግ የሚችል ውጤታማ የሆነ ነገር ነው። መቼም ከስጦታዎች ሁሉ የላቀ ስጦታ የደም ስጦታ ነው ስንል ሕይወትን ስለሚታደግ ነው ማለት ነው።
ደማችን ብሔር የለውም። ለማን ሄዶ እንደሚሰጥ አላውቅም። እኔ አንድ ሰው በሰጠው ደም ሶስት ሰው ከዛም በላይ ሊድን ይችላል። ስለዚህ ደስታ ነው የሚሰጠው ደም መለገስ። ከኛ የሚቀንስ ነገር የለውም። በእርግጥ ዞሮ ዞሮ እንደውም ለኛ ጥቅም ነው ያለው። ደም ስንሰጥ ጎን ለጎን ደስታውም አለ፣ የሰዎችንም ህይወት ማዳን አለ። ስለዚህ እኔ ደም ሲሰጥ በደስታ ነው የሚሰጠው።
የሰላም ጉዞ ደም ከመለገስ ባሻገር ለሀገራችን ሰላም መስፈን የበኩሉን አስተዋጽኦ ማበርከት ዋነኛው ዓላማው ስለሆነም ለሰላም መስፈኑ ደግሞ ሁሉም ዜጋ ሊሰራ እንደሚገባውና በተለይ ወጣቱ ኃይል ነገሮችን በተረጋጋ መንፈስ መመልከት እንዳለበት ያነጋገርናቸው የሐዋሳ ከተማ ነዋሪዎችና አርቲስቶች ተናግረዋል።
አሁን በትንሹ ነው የምናወራው። ኢኮኖሚ፣ አለመገናኘት፣ እርስ በርስ ምናምን አለማለት ምናምን ይሄ እንደ በትንሽ የምናወራው ነው። እያደገ ሲሄድ ግን ሀገር የምትባለው ቅርጽ ሁሉ እስክትጠፋ የሚያደርስ ነገር ነው የሰላም መናጋትና የሰላም እጦት። ስለዚህ እዚህ ነገር ላይ እያንዳንዳችን ኃላፊነት ድርሻ አለብን። ወጣቱ ግን ነገ ሀገሩ የሱ ነች። ነገች ሀገር እሱም አባት ሆኖ ልጅ ወልዶ ምናምን የሚኖርባት ሀገሩ ነች። ስለዚህ ሁላችንም በጋራ ሀገራችንን ማሳደግ ነው ያለብን።
መነጋገርም ማውራትም ያለበት ሰላም ነው። ሰላም ከሌለን ምን ህይወት አለሽ? ለምኑ ነው? ለምን ብትሰሪ ደም ብትሰጪ ምን ብትይ ሰላም ከሌለ ምንም የት ሆነሽ ልታደርጊው ያንን ነገር? ስለዚህ ለሰላም ሁሉም ተባብሮ በአንድ ላይ መስራት አለበት። ይህንን ግንዛቤ መያዝ አለበት። ወጣቱ መንቃት አለበት።
ዛሬ ላይ ሆነን ስናይ ሰላማችን እንደ ቀልድ ወይም እንደ ቀላል መታየት ያለበት ነገር አይደለም። ወጣቱ በተባለው ብቻ አለመመራት፣ ብለን ለልማት ብንነሳ፣ ለስራ ብንነሳ፣ ወንድማችንን ለመርዳት ብንነሳ የተሻለ ነው። ሀገራችንንም እንቀይራለን። እጅ ለእጅ እንደዚህ አሁን ደም እንደሰጠነው ተያይዘን ሌላውንም የተቸገረውንም ወገን ማዳን፣ የተራበውንም ወገን ማዳን፣ ማብላት፣ ማጠጣት ከኛ ነው የሚጠበቀው።
የሐዋሳ ከተማ ጤና መምሪያ ኃላፊ የሆኑት አቶ ቡሪሶ ቡላሾ ለሕብረተሰቡ እየተፈጠረ ባለው የግንዛቤ ማስጨበጫ የደም ለጋሾች ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ተናግረዋል።
ሰላም ማለት ደም ነው። ደም ማለት ሰላም ነው። ስለዚህ ከዚህ ጋር ተያይዞ ከዛሬ ከ20 ጀምሮ እስከ 24 ነው የሚቀጥለው። በተለያዩ በሶስት site አካባቢ ነው ይሄ ልገሳ እየተካሄደ ያለውና ህብረተሰባችን በየጊዜው ማስተማር ያው ከጤና ባለሙያ የሚጠበቅ ነው። ጤና ኤክስቴንሽኖቻችንም በዚህ ልክ ጤና ባለሙያውን በዛው ልክ እያስተማረ ነው ያለውና ህብረተሰቡን በማስተማር የባህሪ ለውጥ እንዲያመጣ የማድረግ ስራ ከኛ ይጠበቃል።